አዲስ አበባ እንደ ከተማ እየተፈተነች የምትገኝበትና ለዓመታት የዘለቀው በመቶ ሺዎች የሚቆጠሩ ነዋሪዎቿ የቤት አልባነት ጉዳይ መፍትሄን ያገኝ ዘንድ በተያዘው በጀት ዓመት ከ500 ሺህ በላይ የጋራ መኖሪያ ቤቶችን ለመገንባት እቅድ ተይዞ እየተሰራ ስለመሆኑ በከተማ አስተዳደሩ በኩል ይገለጻል። የዚህ ፕሮጀክትም አንዱ አካል የሆነውና በዘጠኙ ክፍለ ከተሞች ለሚገነቡት 22 ሺህ የጋራ መኖሪያ ቤቶችን ለመገንባት የሚያስችል በከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ ከፍተኛ የስራ ኃላፊዎች በተገኙበት የመሰረት ድንጋይ ተቀምጧል። ከዚህ በፊት ለቤቶች ግንባታ ይነሱ የነበሩ ነዋሪዎች ለማህበራዊ ኑሮ መመሰቃቀል መጋለጥን በማስቀረት የግንባታው ተጠቃሚ የሚሆኑበት መሆኑንም ምክትል ከንቲባ ኢንጂነር ታከለ ኡማ ተናግረዋል።
መሀል ከተማ ያሉ የከተማ ነዋሪዎች ወደ ከተማ ጫፍ የሚሄዱበት ሳይሆን በተወለዱበት በኖሩበት ዕቁባቸውንና እድራቸውን በጋራ ባከናወኑበት በዛው ቦታ ላይ እንደገና አዲስ ቤት አዲስ ሕይወት እንዲጀምሩ ስለምናደርግ በዚህ ታሪካዊ ጉዞ ከዚህ በፊት የቤት ግንባታ ላይ የሰራናቸውን ሕጸጾች ሁሉ በማስተካከል በሂደቱ ደግሞ የተገኙ መልካም ነገሮችን በመቀመር አዲስ የቤት ግንባታ፣ አዲስ የመኖሪያ ግንባታ በዘጠኙም ክፍለ ከተማ በመሀል ከተማ ጀምረናል።
ከዚህ በፊት በግንባታ ሂደቱ ያጋጥሙ የነበሩ የግብአትና የአሰራር ችግሮችም በእነዚህ የቤቶች ግንባታ አይደገምም ብለዋል ምክትል ከንቲባው።
አሁን መንግስት እያደረገ ያለው መንግስት ኃላፊነቱን ነው ድርሻው የግንባታ ሂደቱን መቆጣጠር ካልሆነ በስተቀር ብረት እያቀረቡ ሲሚንቶ እያቀረቡ በመሀል የሀገርና የሕዝብን ሀብት መበዝበዝ እንደማያስፈልግ ሁሉ ዛሬ 10ሩም ከዛም በላይ የተመረጡ ኮንትራክተሮች በራሳቸው ብረትና ሲሚንቶ በማቅረብ ጥራትና በጣም የተሻለ አዲስ አበባን የሚመጥን ቤቶች የመገንባት ኃላፊነት አለባቸው።
በርካታ የከተማዋ ነዋሪዎች ቤት ለማግኘት ተመዝግበው በመጠባበቅ ላይ ይገኛሉ ያሉት ኢንጂነር ታከለ ኡማ የሁሉንም ፍላጎት ለማሟላት ፍትሐዊ በሆነ መልኩ ይሰራል ብለዋል።
ከ600,000 በላይ የሚሆኑ የከተማ ነዋሪ ተመዝግቦ በተስፋ እየተጠባበቁ ይገኛሉ። ተስፋቸው ተስፋ ሆኖ እንደማይቀር ሁሉ ዛሬ የጀመርነውን ቤት ግንባታ ጨርሰን ለ600 ሺህና ከዛ በላይ ለሚፈልጉት ቤቶች ፍትሐዊ በሆነ መንገድ እናስተላልፋለን እንጂ አንዱ ሰፋፊ መሬቶችን አጥሮ አንደኛው ደግሞ በተስፋ በጎዳና ላይ የሚኖርበት ወቅት በእርግጠኝነት አልፏል።
ግንባታው ከሚጀመርባቸው ክፍለ ከተሞች መካከል አንዱ በሆነው የቂርቆስ ክፍለ ከተማ ለግንባታው የተነሱ ነዋሪዎች እነሱን ያካተተ የቤቶች ግንባታ መጀመሩ መልካም ተስፋን እንደሰጣቸው ተናግረዋል።
በእውነቱ በአካባቢያችን በተወለድንበት ባደግንበት እንደዚህ አይነት ተስፋ መሰጠቱ በጣም ያስደስተናል። እኛ በጣም ነው ደስ ያለን። ልጆቻችንም ለእኛም ብዙ ብሩህ ተስፋ ነው ያለን። እናመሰግናለን።
ከንቲባው ሲናገሩ ከደስታ የበለጠ እንባ ነው ያነቀኝ።
በቂርቆስ ክፍለ ከተማ ለገሃር ባቡር ጣቢያ አካባቢ የሚገነቡት የጋራ መኖሪያ ቤቶች ባለ 21 ፎቅ 10 ህንፃዎች ናቸው ተብሏል። ለግንባታቸውም 5.2 ቢሊዮን ብር ወጪ ተይዞላቸዋል። በዘጠኙም ክፍለ ከተሞች በተዘጋጀው 69.2 ሄክታር መሬት ላይ የሚገነቡት የጋራ መኖሪያ ቤቶች ሲጠናቀቁ ለ102,520 ነዋሪዎችን ያስተናግዳሉ ነው የተባለው። በ20/80ና በ40/60 የቤት ልማት ፕሮግራም የሚገነቡት ቤቶቹ ለ300 ሺህ ወጣቶች የስራ ዕድል እንደሚፈጥሩም ይጠበቃል።